የተክልዬ ዋሻ እዚያ ስዕል አድኖ የለም። ቤዛዊት ታች ላይ ወፍጮ አለ። ቡልቡላ የአባታችን ተክለ ሃይማኖት ገዳም ዋሻ።
እየተባለ ዝም ብሎ ይኖር ነበር። ለብዙ ዘመናት ተዘግቶ ሲኖር ከ14 በላይ ጸበል አለ። 24 ሰዓት የሚያደርግ ከዚህ የሚፈስ ከቤተ መቅደስ ወጥቶ የሚፈስ ጸበል አለ። ከዚህም አለ። ከዛኛው ከሚፈስ ደግሞ ወጥቶ የሚሄድ የቅዱስ ሚካኤል ጸበል አለ። ከዛኛው ዋሻ ደግሞ ስንሄድ ከመቅደሱ ከዋሻው ውጭ ወደ ላይ የሚፈስ ጸበል አለ። ታዲያ ይህንን ያዩ ሕዝበ ክርስቲያን እግዚአብሔር አነሳሳቸውና ይሄ ገዳም ወደ ቀድሞ ሁኔታው ቢመለስ ተብሎ እንደገና አሁን በመነኮሳት ገዳሙ ተመስርቶ እንደገና እየተዳደረ ቆይቷል ማለት ነው። ታዲያ ለአቡነ ተክለ ሃይማኖት በዚህ በተሰጣቸው ጸጋ በዚህ ቦታ ላይ ትልቅ ምን ሀብት ተሰጥቷል እዚህ ቦታ ላይ የሚተረጉም ይሄ ገዳሙ ከተዘጋ በኋላ ሲከፈት የአቡነ ተክለ ሃይማኖት ጽላትና የቅዱስ ሚካኤል እዚህ ዋሻ ውስጥ ቦታ ላይ እዚህ ተገኝቶ የብዙ አባቶች አጽማቸው እዚህ ተገኝቶ ወደ ተለያዩ ተዳድሯል ማለት ነው። በዚህ ቦታ ላይ መጥቶ የተለያየ ችግር ያለበት
ውጭ ነው።
ቤተክርስቲያን በዚህ ጋር
ወደዚህማ አይሆንም።
ቦል እንኳን ጠጥቼ ነው የገባሁት።
ወይ ጉድ!
ወይ ጉድ! እንደዚህ የሚያማምር ጫማቸው እዚህ አውልቀው የሚሄዱ ማለት ነው። ግን እኔ ደካከምኩልሽ ነው። ገና ዋናው ሳይጀመር ታባ ሄደች በባዶ። በስመ አብ እንዳለ ጫካ ነው እኮ። ቦሌ ቡልቡላ ቅርብ ነው ለኛ ትያለሽ። ችግር የለም አስቀምጠን እንትን እንላለን። ጠጭ።
ቅድም እኮ ምን ይወጣልኝ እንትን አለኝና አረፋ ዝም ብሎ ደፈቀኝና።
በስመ አብ። ቦሌ ቡልቡላ ነበረ ስሙ ቤተክርስቲያን ተክለ ሃይማኖት፣ ዋሻው ተክለ ሃይማኖት በማርያም ማዞሪያ ነው። ቦሌ ቡልቡላ ማርያም ማዞሪያ ጋር።
መንፈስ ቅዱስ ጌታ አርጎት ነው እንጂ መንፈስ ቅዱስ ሀገር።
አበባ እዚያ ጋር ጅብ አለፈኝ አለ። ሁለት ጅብ ባለፈው በጠዋት መጥቼ ጅቦቹ ራሱ አይናኩም፣ ሰውን አይነኩም። ደስ ሲሉ እኮ።
የከተማ ጅብ ሰው አይበል
እንዴ።
አዲስ አበባ ሲሞቷል ነበር ያን እንደዚህ የትም በረንዳ ሲያድር ሰው አይበል።
እነሱ ፍየል ስትመጣ ነው የሚበሉት አለ። ፍየሏ እንዴት እንደ ጉድ።
ፍየሏማ ገንዘብ ነው።
ዛሬ ደግሞ ሰንበት ነው። እዚያ ተክለ ሃይማኖትና ወይ እዚህ የተጠመቃችሁት ምንድን ነው የሚባል? ወደዚህ ምንድን ዋሻ ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። እንደ እግዚአብሔር መልካም ፈቃድ ከመንፈሳዊ ድረ ገጾች ያገኘኋቸውን ምንባቦች አብረን እናነባለን፣ ትማሩበታላችሁ ማለት ነው። አንዳንድ የፊደል ጉድፈቶች ካለ እንግዲህ እያስተካከላችሁኝ ማለት ነው። ቅንነት ይላል። ቅንነት እና ወደ ቻናሌ ስትገቡ subscribe ያላደረጋችሁ ደስ ያላችሁ አድርጉ፣ like አድርጉ፣ comment ስጡ ማለት ነው። በተረፈ ቅንነት ይላል እና የተለያዩ አሉና እና አብረን እናነባለን። ቅንነት ምናልባት ከአንዳንድ ሰዎች ጋር ያለን ግንኙነት በቅንነት ላይ የተመሰረተ ነው ተብሎ ሊገለጽ ይችላል። ለመሆኑ ከእግዚአብሔር ጋር ያለን ግንኙነት ተመሳሳይ ቅንነት አለው? ለእግዚአብሔር የምንገባቸው ቃል ኪዳኖች ቅን ናቸው? ስለ መንፈሳዊ ሕይወታችን የምንወስናቸው የግል ውሳኔዎች ጥብቅነት አላቸው ወይስ ለማንኛውም ነገር ግድ እንደሌለንና ተግባራዊ እርምጃ መውሰድ እንደማንችል ለሰዎች ቃል ኪዳን ከገባን በኋላ የገባነውን ቃል ኪዳን እናፈርሳለን? ለእግዚአብሔር የምንገባቸው ስዕለቶች ጥብቅና ቅን ናቸው ወይስ በሕይወታችን ውስጥ በጣም ወሳኝ በሆኑ ወቅቶች ከእግዚአብሔር ጋር ጠቃሚ ቃል ኪዳኖች ከገባን በኋላ እነዚህ ወሳኝና ከባድ ወቅቶች ሲያልፉ እነዚህ ቃላት ኪዳኖቻችን ልንሰርዛቸው ወይም ልንቀይራቸው እንሞክራለን? ከእግዚአብሔር ጋር የተቀደሰ ሕይወት ለመምራት በሙሉ ልባችን ወስነን ቅዱስ ቁርባን ለመቀበል ስንዘጋጅ ይህ ውሳኔያችን እንጠብቃለን ወይስ የልባችን ውጥኖችንና የንስሐ ሕይወታችን ፈጽሞ እንዘነጋቸዋለን? አጥብቀን ልንከተለው የሚገባ ቁርጥ ያለ መስመር አለን ወይስ ልክ ነፋስ አንድ ላባ በፈለገው አቅጣጫ ወዲህ ወዲያ እንደሚያነፍሰው ነን? አጥብቀን ልንከተለው የሚገባን ቁርጥ ያለ መስመር አለን ወይስ ልክ ነፋስ አንድ ላባ በፈለገው አቅጣጫ ወዲና ወዲህ እንደሚያነፍሰው ነን? ጥያቄ ነው። እግዚአብሔር አምላክ ስለ ኢዮብ ሲናገር በበጎ ቃላት አወድሶታል። እርሱ ለሰይጣን እንዲህ ነበር ያለው፣ ባሪያዬ ኢዮብ ተመልክተኸውን? ጥያቄ ነው። በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 8። እንደ እግዚአብሔር ማንም ፍጹም ሰው ባይኖርም እርሱ ለኢዮብ ይህንን ማዕረግ ሰጥቶታል። ሕዝቦች ቀኝና ግራቸው ለይተው ለማያውቁት በኃጢአተኞች አሕዛብ ለተሞላችውና ለነነዌ ከተማ እግዚአብሔር የተናገረው ቃል ምንኛ በጎና ቅን ነበር። እርሱ እንዲህ ነበር ያለው፣ ለታላቂቱ ከተማ ለነነዌ አላዝንም። መጽሐፈ ዮናስ ምዕራፍ 1 ከቁጥር 11። በእርግጥ ነነዌ ታላቅ ነበረች ወይስ የእግዚአብሔር በጎነት ነው ታላቅ ያደረጋት? እግዚአብሔር ለሰዎች ያወጣው ስም ለበጎነቱ ሌላም ለምሳሌያችን ነው። እርሱ ስምዖንን ጴጥሮስ ትርጉሙ አለት፣ አብርሃም ትርጉሙ የብዙሃን አባት ብሎ ጠርቷቸዋል። እርሱ ለሰዎች ያወጣላቸው ስም ውዳሴ ያዘሉ ናቸው። በበጎ ቃላቶቻቸው ከሚታወቁ ቅዱሳን ሰዎች መካከል ዓይነ ስውሩ ዲዲሞስ አንዱ ነው። ይህ ሰው በአራተኛው መቶ ክፍለ ዘመን ውስጥ የስነ መለኮት ትምህርት ኃላፊ ነበር። የዚህ ሰው ዓላማ ሰዎችን በመርታት ላይ ያነጣጠረ አልነበረም። የዚህ ሰው ዓላማ ሰዎችን በመርታት ላይ ያነጣጠረ አልነበረም፣ በማሳመን ላይ እንጂ። አንድም ጊዜ ሰዎችን ለማጥፋት አልሞ አያውቅም ነበር። እግዚአብሔር አምላክ መጥፎ ቃላት የሚጠቀሙትን ያወገዘው እንዲህ በማለት ነው። ወንድሙን ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚል ሁሉ የገሃነም እሳት ፍርድ ይገባዋል። ወንጌለ ማቴዎስ ምዕራፍ 5 ከቁጥር 22። እግዚአብሔር በጎና ሰውን ሁሉ የሚወድ አምላክ ስለሆነ መጥፎ ቃላት አይቀበለንም። የእሱ አንደበት ጣፋጭ ስለሆነ ከንፈሮቹ ማር የሚያንጠባጥቡ ናቸውና መጥፎ ቃላቶች እንዳንናገር ወንድማችንንም ሌላ ነገር እንዳንል አንዳንዴ ሳናውቅ ይሄንን ቃላት እንጠቀማለንና ባንጠቀም የሰው ልጅ እንደዛ ባንል ማለት ነው። በጣም የምፈራው ቃላት ነው እና ከዚህም በፊት ዲያቆን ዮርዳኖስ አበበ አስተምሯል። የእሱ ራሱ ይሄንን ቃል ሲናገር ይሳደባል የምትሉ አላችሁና እኛ ራሱ አንዳንዴ እንላለን። እኔም በፊት እል ነበር፣ ግን አሁን ላይ ግን አልልም። እንዳልልም ደግሞ እግዚአብሔር ይርዳን ሁላችንንም ነው የምለው። አሜን። ሁላችንንም ይርዳን። ፋንዬ አመሰግናለሁ። በተለያየ ቦታ እየሄድሽ ነው እና እግዚአብሔር ደግሞ እኛም ለደጁ ያብቃን እንደዚህ ለመሄድ ማለት ነው። ሌላ አንድ አጠር ያለች ግጥም ልጋብዛችሁና ለዛሬ በዚህ ያበቃል። በቀጣይ ደግሞ እስከምንገናኝ ማለት ነው። መንፈሳዊ ግጥም አደራ። ምን እንደጎደለኝ ሳልነግርሽ ታውቂያለሽ፣ ከማንም በላቀ ታስፈልግኛለሽ። መቋጠሪያው ጠፍቶ የጭንቀቴ ውሉ ድንግዝግዝ ብሎ ይታየኛል ሁሉ።
በቅፍሽ ያቀፍሽው የሰላም አለቃ ፍቅር አለ በእጁ ለዓለም የሚበቃ። እንደ ዶኪማስ ቤት ጎጆዬን ደግፊ ልጄ ሆይ በይኝ ልቤን አሳርፊ። የነፍሴን ነገር አደራ እመቤቴ በምልጃሽ ይሰራ የዘላለም ቤቴ። በየትኛው ጉልበት በምንስ አቅሜ ስምሽን አነሳለሁ ከመቅደስሽ ቆሜ። መንበርከኬ ሲያንስ ለውለታሽማ ይህ ነው እውነቱ ጠላቴ ሆይ ስማ። ለአፍታ አይደለም ለዓይን ጥቅሻ አፍሬ አላውቅም በበረከት ዋሻ። ድንግል ሆይ የአባት ቅርስ ውርሴ ጨካኝ ሲበረታ የምጠራሽ ዋሴ። እንቁ አልማዝ የእናት ውድ ስጦታ ከምናቤ የማትጠፊ የማትለይኝ ጠዋት ማታ። የጭንቅ ደራሽ የመስቀል ስር በረከት ፍጹም አልተውሽም እስከ ዕለተ ሞቴ፣ ፍጹም አልተውሽም እስከ ዕለተ ሞቴ። እና ግጥም ይሄን ይመስላል። ያው የኔ አይደለም ለመግጠም ደግሞ እየኮረጅኩ ነው ማለት ነው። እናም እንኳን መግጠሙ ቀርቶ ትላላችሁና አዳምጡ። ለማንኛውም ይጠቅማችኋል። በሌላ ደግሞ በሌላ እስከምንገናኝ ቸር ያቆየን፣ ቸር ያቆያችሁ። ላለው ሰላምና ፍቅር አንድነቱን እግዚአብሔር አምላክ ያድለን። በርቱ ሁላችሁ ማለት ነው። አመሰግናለሁ ስለተከታተላችሁኝ ማለት ነው።